መጠሪያ ስሟ እቴነሽ ለማ ይባላል። ነዋሪነቷን አዲስ አበባ ያደረገችው ይቺ ሴት ከተለያዩ የሀገራችን ክፍሎች ጠንከር ያለ የግንኙነት መረብ ዘርግታለች። ከበርካታ ደላሎች ጋር በመደዋወል መረጃ ትለዋወጣለች፣ ሀሳብ ትቀበላለች፣ መልእክት ታስተላልፋለች። ዛሬም ከአዲስ አበባ ኢሚግሬሽን አካባቢ ያሰማራቻቸው ደላሎች ወደ እሷ ስልክ ደውለዋል። ሁለት ከኦሮሚያ ክልል ፓስፖርት ለማውጣት የመጡ ሴት ልጆች እንዳገኙ ነግረዋታል። ደላሎች ወደ ሴቶች ተጠግተው አናገሯቸው። ከዚህ በጣም ረጅምና አድካሚ ከሆነ ሂደት የሚያወጣ አጭር መንገድ አለላችሁ፣ ለምን በእሷ አትሄዱም ብለው አግባብተው ያሳምኗቸዋል። የተባሉትን ያመኑ፣ የነገሯቸውን የተቀበሉ እኚህ ሴቶች ደላሎችን ተከትለው ወደ ቴነሽ ቤት ያመራሉ። በደማቅ አቀባበል ደስ በሚል ፈገግታ ተቀብላ ወጪ እንዳያወጡ፣ አልጋ መያዝ እንደሌለባቸው፣ ከእሷ ቤት ማረፍ እንደሚችሉና ነገሩንም በአጭር ጊዜ እንደምታስጨርስላቸው ደላሎች ያሏቸውን ታጸናላቸዋለች። ሴቶች እቴነሽን ይበልጥ አመኗት። ለእነርሱ የተላከች መላእክት መስላም ታየቻቸው። እቴነሽ ስራዋን መስራት ጀመረች። በምታውቀው መንገድ በአጭር ጊዜ ፓስፖርት አውጥታ ፎቶአቸውን ወደ አረብ ሀገር በመላክ ተመርጣችኋል፣ እንኳን ደስ አላችሁ በማለት ለብዙ ዓመታት ለፍተውና ጥረው ያጠራቀሟትን ከእያንዳንዳቸው 7,000 ብር በመቀበል ረዥሙንና አድካሚውን ህገወጥ ጉዞ ታስጀምራቸዋለች።
በኔ ዕድሜ ነበር የተላከችው ከማታውቀው አገር የተሸኘችው።
ከዚህ በኋላ ለእሷ ምኗም አይደለም፣ ግዳጇ ብር እስከ መቀበል ድረስ ነበርና። ተጓዦች ብዙ ስቃይና እንግልትን አልፈው ከተባሉት ቦታ ደረሱ። ነገር ግን ነገሩ ሁሉ እንዳሰቡት አልሆነላቸውም። ጽድቁስ ቀርቶ በወጉ በኮነነኝ እንዲሉ በተሻለ ገንዘብ ትቀጠራላችሁ የተባሉት የተሻለውስ ቀርቶ የለፉበትንና የጣሩበትን ቢሰጧቸው ምንኛ እድለኞች ነበሩ። አንደኛዋ ተጓዥ 3 ዓመትን ኳትና ሰርታ ባዶ እጇን ወደ ሀገሯ ተመለሰች። ሌላኛዋ የት እንዳለች በሕይወት ትኖር እንኳን አልታወቀም። ቤተሰቦቿም ያሉት ይህንኑ ነው።
በኔ ዕድሜ ነበር የተላከችው ከማታውቀው አገር የተሸኘችው።
ወደ ሀገሯ የተመለሰችው ሴት ሁኔታውን ለፖሊስ አሳወቀች። ፖሊስ እቴነሽን በቁጥጥር ስር አውሎ ክስ እንዲመሰረትባት አደረገ። መረጃዎች ተሰባስበው ምስክሮች ቀርበው ታዩ። እቴነሽ ለማ ጥፋተኛ መሆኗ ተረጋገጠ። 4 ዓመት ጽኑ እስራትና 1,000 ብር ትቀጣ ሲልም ፍርድ ቤቱ ውሳኔውን አስቀመጠ። ምናልባትም ይህ ታሪክ በየጊዜው ከምንሰማው፣ በየዕለቱ በቅርብ ርቀት ከምንመለከተው እጅግ በጣም ቀላል የሚባለው በህገወጥ የሰዎች ዝውውር ወቅት የሚከሰት የታሪክ ክስተት ነው። ነገሩ ከሚባለው በላይ፣ ከሚገመተው የራቀ፣ ከሚታሰበው ሁሉ የከበደ፣ እጅግ ዘግናኝና አሳዛኝ መሆኑን መቼም ብዙዎቻችን ሳንረዳው አንቀርም። ይህም ሆኖ ብዙ ወጣቶች የህይወታቸው አንድ አካል ያደረጉት እጅግ አድካሚና ውስብስብ መንገድ ነው ህገወጥ የሰዎች ዝውውር። ማን ይናገር የነበረ ማን ያርዳ የቀበረ ነውና የጉዞውን ሂደት፣ የደላሎችን የግንኙነት ሰንሰለት በስራ አጋጣሚ የሚያውቁት የፌዴራል ፖሊስ የወንጀል ምርመራ ቢሮ የህገወጥ የሰዎች ዝውውር ዲቪዥን ኃላፊ የሆኑት ምክትል ኢንስፔክተር እሸቱ ይርጋም የሚናገሩት ይህንኑ ነው።
የመቀባበል ስልት ነው ያለው። በስልክ እየተለዋወጡ እስከ ሳውዲ አረቢያ የሚያሻግሩበት ሁኔታ ነው ያለው። ከወረዳ ከቀበሌ መልማዮች አሉ። ከመለመሉ በኋላ አዲስ አበባ ይልካሉ። እነዚህ ሰዎች እንዴት ይሰራሉ የሚለውን ነገር ለመግለጽ ከተፈለገ በደቡብ ክልል ላይ ከወላይታ የሚመለምሉ ሰዎች አሉ። መልምለው እነዛን በአንድ ላይ አጠራቅሙና ወደ አዲስ አበባ ይልካሉ። አዲስ አበባ ላይ የሚረከባቸው ሰዎች አሉ። ትራንስፖርት ሁሉን ነገር እስከሚያመቻቹ ድረስ የሆነ ቦታ ላይ አጉሮ ያስቀምጣሉ። ካመቻቹ በኋላ ወደ ባህር ዳር በጎንደር አድርገው በመተማ ወደ ሱዳን እንዲሻገሩ ያደርጋሉ። አጠቃላይ ሰንሰለቱ የተዘረጋው በጣም በሰፊ ሁኔታ ነው።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ከዚህ ከላኩ በኋላ ሱዳን ላይ አግተው ይዘው እንደገና ያለአግባብ ከቤተሰቦቻቸው ገንዘብ የሚቀበሉበት ሁኔታዎች አሉ። ሰንሰለቱ እየተዘረጋ ነው። በኢትዮጵያ ውስጥ ካሉ ሰዎች ጋር በመገናኘት ስልክ ቁጥር ይላካል፣ በዚህ አካውንት ላይ ብር አስገቡ የሚል ነገር ይመጣል። ከሀገር ውጭ ከወጡ በኋላ ራሳቸውን መከላከል በማይችልበት ቦታ ላይ እንደዚህ አይነት ችግሮች ይደርሳሉ። ይህንን ነው የኢትዮጵያ ሕዝብ ሊገነዘብ የሚገባው። ጅቡቲ ሲሻገሩ በባህር ላይ ወድቆ የሚቀሩ ሰዎች በርካታ ሰዎች አሉ። የመን ላይ ተይዞ የሚገረፉ በርካታ ሰዎች አሉ። ከዚህ በፊትም አብዛኛውን ጊዜ ስናስተላልፍ እንደቆየ ነው። በሌላ በኩል በዚህ በአርጌሳ በኩልም እንደዛው ከፍተኛ ስቃይ እየደረሰባቸው እንደሆነ የሚታወቅ ነገር ነው።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ለዚህ ህገወጥ ጉዞ ሰለባ ሆነው ከአካል እስከ አእምሮ ችግር ተጋልጠው በተለያዩ የማገገሚያ ቦታዎች ከሚገኙት ውጪ በተለያዩ ሀገራት ላይም በእንግልት ላይ ያሉ በርካታ ዜጎች መኖራቸውን ያነሳሉ ምክትል ኢንስፔክተሩ።
በቅርብ ጊዜ ውስጥ ከ100 በላይ የሚሆኑ ተጎጂዎች ከሱዳን ወደ ኢትዮጵያ የተመለሱበት ሁኔታ ነው ያለው። አሁንም ቢሆን ከ200 በላይ የሚሆኑ የኢትዮጵያውያን ስደተኞች በዛ ሱዳን ውስጥ የሚንከራተቱ አሉ። በጣም በከፍተኛ ሁኔታ በመከራ የሚኖሩ ሰዎች አሉ። እነዛ ሰዎችንም ለማስመጣት ጥረት እየተደረገ ነው ያለው። በአጠቃላይ አሁን የተወሰኑት በቅርብ ጊዜ ውስጥ እንደሚገቡ ነው እየተገለጸ ያለውና ስለዚህ ህገወጥ ደላላዎች እየፈጸሙ ያሉት ድርጊት በዜጎቻችን ላይ፣ በአምራች ህብረተሰብ ላይ ከፍተኛ ተጽዕኖ፣ ከፍተኛ በደል እያደረሱ እንደሆነ ህብረተሰቡ እየተረዳ አይደለም። ምክንያቱም እዛ ሄዶ የሚደርሱበትን ያስባሉ እንጂ በመንገድ ላይ ያሉትን መከራዎች፣ ስቃይ፣ እንግልት ማንም ሰው እያሰበ አይደለም።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
በፌዴራል ፖሊስ በወንጀል ምርመራ ቢሮ የተደራጁና ልዩ ልዩ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር የሆኑት ኮማንደር አበራ ሚናም ይህ ህገወጥ ዝውውር በግለሰቦችና በቤተሰቦች ከሚደርሰው በቀላሉ የማይጠገን ጠባሳ ባለፈ በሀገር ላይ የሚያስከትለው አሉታዊ ተጽዕኖ ቀላል አይደለም ይላሉ።
አካላዊ ጉዳት አለ፣ የስነ ልቦና ጉዳት አለ፣ ኢኮኖሚያዊ ጉዳትም አለ። በተለይ ሴት እህቶቻችን መንገድ ላይ የሚያጋጥማቸው በርካታ ችግሮች አሉ። የመደፈር፣ ድብደባ ሁኔታዎች ያጋጥማቸዋል። ከዚህም አልፎ እስከ ሞት ድረስ ጉዳቶች ይኖራሉ። ኢኮኖሚያዊ ጉዳት አንጻር ሲታይም ደግሞ ቤተሰቦቻቸውን አስቸግረው ያሉትን ጥሪት ሽጦም ተበድሮም የሚሄዱበት ሁኔታ ስላለ በቤተሰብ ላይ ኢኮኖሚያዊ ጉዳትም ያስከትላል። እንደ ሀገር ደግሞ ስናየው እንግዲህ የሚሄዱት ወጣቶች ናቸው። አምራች ኃይል ነው። በህገወጥ መንገድ ወደ ውጭ ሀገር እየሄደ ጉልበቱ የሚበዘበዝበት፣ ተገቢ የሆነ ክፍያ የማይፈጸምበት ሁኔታ ይኖራል። አምራች ኃይል ወደ ውጭም ሲሄድ ደግሞ አገሪቷም ኢኮኖሚካሊም የሚጎዳበት ሁኔታዎች ይኖራሉ። ሰፊ ነው ጉዳቱና በቀላሉ ይሄ ነው ተብሎ መገለጽ የሚችል ነው።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ለችግሩ መባባስ ከደላላዎች በተጨማሪ ቤተሰቦችና ራሳቸው ተጓዦች ሁሉ የራሳቸው አስተዋጽኦ አለው። አያበሬ ሆይ ሳሩን አየህና ገደሉን ሳታይ እንዲሉ አባው ሰርተው የሚያመጡትን ተመልሰው የሚለወጡትን እንጂ ያለውን ስቃይና ውጣ ውረድ ጠለቅ ብሎ የሚመለከት በሰከነ መንፈስ የሚረዳ ቤተሰብ የለም ይላሉ ኮማንደር አበራ።
እዚህ አዲስ አበባ ድረስ አምጥቶ ለደላላ የሚሰጡ፣ የተለያየ ቦታ ላይ የሚያስረክቡ ወይ አባት ነው ወይ ወንድም ነው ወይ እህት ነው። ሰርታ ገንዘቡን ወደዚህ መላኳን እንጂ እንዴት እንደምትሄድ፣ ምን ሂደት ውስጥ እንደምታልፍ፣ ምን ችግር እንደሚያጋጥማት አያውቅም። የደረሰበት ሰው ነው ችግሩን የሚያውቀው። ልጇ ወጥታ መንገድ ላይ በጥም ሞታ ወይም ደግሞ በረሃብ ሞታ የቀረችባት እናት ነች የምታውቀው። ምናልባት አንድ ሁለቱ ተሳክቶለት ሄዶ እዛ ደርሶ ገንዘብ ልኮ ከጎረቤታቸው የሆነ ቆርቆሮ ቤት ከሰራ የከሌ ልጅ እንደዛ ያደረገ ነው እንጂ እንዴት ያ ገንዘብ እንደሚመጣ አይታወቅም። ህብረተሰቡ በደንብ መገንዘብ አለበት። በራሱ ላይ ስላልደረሰ ብቻ ሳይሆን ሊደርስ ይችላል ብሎ ማሰብ መቻል አለበት።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ደላላዎች አጋፍጦ ለሕግ ለማስጣት ፍቃደኛ የማይሆኑበት ሁኔታዎችም አሉ። መጀመሪያ ቃል ይገባሉ። ምን ማድረግ እንዳለባቸው፣ መንገድ ላይ ቢያዙ ምን መናገር እንዳለባቸው ቀድሞ ስለሚያስረዷቸው ከደላላ ጋር ሳይስማሙ ሲቀሩ ብቻ ነው በደል አድርሶብናል፣ በህገወጥ መንገድ ልኮ እንደዚህ አንከራቶኛል፣ ስቃይ ደርሶብኛል፣ በሄድኩበት ሀገርም ይሄን ያህል አመት ሰርቼ አንድም ብር ሳላገኝ ራቁቴን ተመልሻለሁ፣ ከፎቅ ተወርውሬ ያለው ለፖሊስ አካል መጥተው ቃላቸውን የሚሰጡት።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ይህን ህገወጥ የሰዎች ዝውውር ለመቆጣጠርና ለመከላከል በዜጎቻችን እየደረሰ ያለውን እንግልትና ስቃይ እንደ ሀገርም ወልዳ አሳድጋ አምራች ዜጎቿን ያለ ፍቃድ የምትነጠቅበትን አሰልችና ረዥም መንገድ ለመከላከል ምን መደረግ አለበት? ኮማንደር አበራና ምክትል ኢንስፔክተር እሸቱ ይርጋ የሚሉት አለ።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
እነዚህ የመከላከል በጋራ መረጃ በመለዋወጥ ወንጀለኞችም ካሉ የአገራቱ እየተለዋወጠ ይህንን ለመከላከልና ወንጀሉን ለማድረቅ የተጀመሩ ስራዎች አሉ። እነዚህ በአገርም በአህጉርም ደረጃ እየተሰራ ያለበት ሁኔታ ነው ያለውና ሌላኛው በዚህ ወንጀል ድርጊት ላይ የሚሳተፉ ሰዎች በተለያዩ ክልሎችም ስራዎቻቸው ተጣርቶ ወደ ህግ እየቀረቡ ያሉበት ሁኔታ አለ። ወደ ህግ ለማቅረብ የሚያጋጥም challenge አለ። አንዱ ትልቁ challenge፣ አንዱ ማስረጃ ለዚህ ጉዳይ ተጎጂ ስለሆነ ወይም ደግሞ የተጎጂ ቤተሰብ ስለሆነ ወደ ሕግ እነዚህን ሰዎች ደላላዎችን፣ አዘዋዋሪዎችን ለማቅረብ ሲፈለግ ተገቢ የሆነ መረጃ ያለመስጠት ችግሮች አሉ።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ስለዚህ ይሄንን ነገር ለወደፊቱ ሙሉ በሙሉ ለመከላከል ህዝቡ ከዚህ ከህገወጥ ደላላዎች ጋር ተባባሪ ባይሆኑ፣ ህገወጥ ደላላዎችን አሳልፈው ለህግ አካላት ቢሰጡ ይህን ነገር ለመከላከል ይቻላል።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
የህጉ መላላት ችግሮችም አሉ። የወጣ አዋጅም ክፍተቶች ያሉበት ስለሆነ አሁን ይሄው ታውቆ በመንግስት ደረጃ ታስቦበት ረቂቅ ወጥቶ አሁን በምክር ቤት ደረጃ እየታየ ያለበት ሁኔታ ነው ያለው። እነዚህ ተዳምሮ እንግዲህ ተግባራዊ ሲደረጉ በተቻለ መጠን ለመከላከል ይቻላል ተብሎ ይገመታል። ትልቁ ነገር ትኩረት ተደርጎ መሰራት ያለበት በተለይ እነዚህ የህገወጥ ሰዎች ዝውውር የሚነሳባቸው area ዎች አሉ። ኦሮሚያ ክልል፣ ደቡብ ክልል፣ አማራ ክልልም አለ፣ በትግራይም አካባቢ አለ። እነዚህ አካባቢዎች ላይ በደንብ ህዝቡ ላይ መስራት መቻል።
በሰማዩ ዳር የሄድኩት በርሬ ቢያልፍልኝ ብዬ ነው ስወጣ ከአገሬ። በስለት ወጥቼን ለምኜ ታቦት ምን ይዤ ልመለስ ወደ እናቴ ቤት፣ ምን ይዤ ልመለስ ወደ እናቴ ቤት። ኧረ እንዴት፣ ኧረ እንዴት፣ ምን ይዤ ልመለስ ወደ እናቴ ቤት? አይ አይ፣ ኧረ እንዴት፣ ኧረ እንዴት፣ ምን ይዤ ልመለስ ወደ እናቴ ቤት? አይ አይ። ባህር አቋርጬ ተጉዤ ተጉዤ ሀገሬ ተጉዤ ተጉዤ፣ ታዲያ እንዴት ልመለስ እጅና እግሬን ይዤ ሀገሬ፣ እጅና እግሬን ይዤ? ትርጉም ያጣብኛል የስደት ኑሮዬ፣ የስደት ኑሮዬ። አንዱንም ሳልይዘው ብመለስ ሀገሬ፣ ብመለስ ሀገሬ፣ ቻል አድርጌው ልደር ቢበዛ ናፍቆቴ፣ ቢበዛ ናፍቆቴ። እድሜ እየለመንኩኝ ለእናትና አባቴ፣ ለእናትና አባቴ፣ እድሜ እየለመንኩኝ ለእናትና አባቴ፣ እድሜ እየለመንኩኝ ለእናትና አባቴ፣ ለእናትና አባቴ፣ አይ ለእናትና አባቴ፣ አይ አይ አይ። እንዴት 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 እንደሰሙት አይሆን በፎቶ እንዳዩት ክፉ ደጉን ነገር ቀርበው ካላዩት የጻፍኩት ደብዳቤ ደርሷል ወይ መልእክቴ? እኔ ያለው በጤና እንዴት ነሽ እናቴ? ኧረ እንዴት፣ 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 ኧረ እንዴት፣ እንዴት። ሰው ልቤ ተወኝ ይሄ ንዴት ጨክነህ ምራው ወደ አገር ቤት። ሰው ልቤ ተወኝ ይሄ ንዴት ጨክነህ ምራው ወደ አገር ቤት።
እስክስታ እንዴት ለምዷል ትከሻዬ